ፍርዴ ከአምላክ ያልፋለች ለምን ትላለህ? ሰዎች ለምን ተስፋ ይቆርጣሉ ስንል ፍርድ የተዛባ በሚል፣ አምላክ ለምን ዝም አለ በሚል ተስፋ ሊቆርጡ ይችላሉ። ኢሳይያስ 40:27 ላይ ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ትሰውራለች፣ ፍርዴ ከአምላኬ ያልፋለች ለምን ትላለህ? ብዙዎቻችን የሆነ ችግር ሲደርስብን፣ የሆነ ፈተና ሲመጣብን እናጉረመርማለን። ማጉረምረም የሕይወት መቀስ ነው። እስራኤላውያን በምድረ በዳ እንዲቀሩ ያደረጋቸው ማጉረምረም ነው። ከእግዚአብሔር የሚሰወር አንዳች ነገር የለም። ግን አንዳንዴ ፈተና ሲበዛ፣ ችግር ሲፈራረቅ፣ እግዚአብሔር አያይም ወይ? የኔ ጉዳይ እንደዚህ ሲቆላለፍ፣ እንደዚህ በር ሲዘጋጋ፣ እንደዚህ ስራ ሲበላሽ፣ ትምህርት ሲበላሽ፣ ትዳር ሲበላሽ፣ የልጅ ጥያቄ ሲበላሽ፣ ብዙ የመከኑ ነገሮች፣ ብዙ የጨነገፉ ነገሮች እናይና እንደ ሰው ተስፋ የምንቆርጥበት ጊዜያቶች አሉ። እግዚአብሔር ሰው እንደሚፈርድ አይፈርድም። ሰው እንደሚያይ አያይም። እይታውን አስፍቶ እንዲሁም ሚዛናዊ ሆኖ ነው የሚያየው። ሰው እንደሚያይ አያይም። ስለዚህ ከእግዚአብሔር የሚሰወር ፍርድ፣ ከእሱ የሚደበቅ በደል የለም። መበደልን ያያል፣ ግራ የገባህን ነገር ያያል። መንገዴ ከእግዚአብሔር ተሰወረችን ለምትል፣ ፍርዴ ተዛባ ለምትል፣ በጥያቄና በእንቆቅልሽ ለተሞላ፣ ማን ነው የኔን ነገር የሚረዳው? ማን ነው በሐቅ አይቶ የሚፈርደው? ደም ሲፈስ፣ ሐዘን ሲበዛ፣ ግራ መጋባት ሲበዛ፣ ጭንቀት ሲበዛ ለምን ዝም አለ ለምትል እግዚአብሔር በዝምታ ውስጥ መልስ አለው። ኤልያስ አንደኛ ነገሥት ላይ ምዕራፍ 19 ቁጥር 4 ላይ ከቅጥቅጣ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። ወደ ሰማይ የተነጠቀው ኤልያስ፣ ብዙ ታምራት ሲያደርግ የነበረው ኤልያስ፣ እሱ እንኳን ተስፋ የቆረጠበት ጊዜ ነበር። ነገሮች ቢመቹም ባይመቹም አታጉረምርሙ ወንድሞቼ እህቶቼ፣ ያልፋል። የማያልፍ የመሰለው ጉም የሆነው የጨለመው ያልፋል። ሊነጋጋ ሲል ይጨልማል እንዲሉ ከባድ የተባለው፣ አስቸጋሪ የተባለው ፈተናው፣ ምጥ የሆነው ነገር ሁሉ ያልፋል። በእኛ ችሎታ በእኛ አቅም የእግዚአብሔር ማስተዋል፣ የእግዚአብሔር ዝም ማለት፣ የእሱ አይቶ እንዳላየ መሆን አይመረመርም። ሐና እንዳለች እግዚአብሔር አዋቂ ነው። ዝም ቢል አዋቂ ነው። ጣልቃ ቢገባ አዋቂ ነው። የሚያደርገውን እሱ ራሱ መዝኖ አውቆ ነው የሚያደርገው። በእሱ ነገር ላይ ፍርድ ልንሰጥ እኛ ማንን? ስለዚህ እግዚአብሔር አዋቂ ነው። ከኛ የሚጠበቀው መጸለይ ነው። ማጉረምረም ሳይሆን ማመስገን ነው። አንተ አዋቂ ነህ፣ አንተ ደስ እንዳሰኘ አድርግ ማለት ነው። ወደፊቱ ደግሞ በንስሐ መቅረብ ነው የሚሻለው እንጂ እግዚአብሔር የለም፣ ፍርዱ ተዛባ አይም ወይ ፈተና ሲበዛ፣ አድመኝነት ሲበዛ፣ ዘረኝነት ሲበዛ፣ መገዳደል ሲበዛ፣ መገፋፋት ሲበዛ፣ መፈናቀል ሲበዛ አያይም ወይ ልንል ብዙ ነገር ልናወራ እንችላለን፣ በሰውኛ ማለት ነው። ግን እግዚአብሔር አዋቂ ነው። እሱ እንደኛ አይደለም የሚያመዛዝነው። እኛ እንደምንመዝነው አይመዝንም። እኛ እንደምናየው አያይም። እኛ እንደምንሰማ አይሰማም። ግን እግዚአብሔር ለደካሞች ኃይል ይሰጣል። ጉልበቱ ለዛለ፣ አቅም ለካደው፣ ብርታት ለሌለው ጌታ ኃይልን አቅምን ይሰጣል። ብላቴና ነው ያልከው፣ ጎበዝ ነው ያልከው፣ ገና ሮጦ አልጠገበም ያልከው፣ ቅልጥፍና አለው ያልከው፣ ጥሩ አቋም አለው ያልከው፣ ያ ራሱ ሰው ስለሆነ ይደክማል። ጎበዞች ይወድቃሉ። ኃያል ያልከው፣ ወጣት ነው ያልከው፣ ወጣት የነብር ጣት የተባለው እንኳን ይደክማል። እንደማይበገር ኃይለኛ ኃይለኛ እንደሆነ የቆጠርከው እንኳን ይደክማል፣ ይሰለቻል። ማንም ቢሆን የሆነ ሰዓት የሚደክምበት፣ በቃኝ የሚልበት፣ አቅም አጣው የሚልበት፣ የእግዚአብሔር እርዳታ የሰዎችንም እርዳታ የሚፈልግበት ጊዜ ይመጣል። ግን እግዚአብሔር በመታመን የሚጠባበቁ ኃይላቸውን ያድሳሉ። አካውንታቸውን ሳይሆን፣ የትምህርት ደረጃቸውን ሳይሆን፣ የስራ ልምዳቸውን ሳይሆን፣ ዘመዶቻቸውን ሳይሆን፣ ዘሩን ሃይማኖቱን ሳይሆን እግዚአብሔርን የሚተማመን ሰው፣ ልቡን በሱ ላይ ያበረታ ሰው ዕቁቡን ሳይሆን ቅልጥፍ።
ናውን ሳይሆን፣ ውጭ ያለውን የሚረዳውን ሳይሆን እግዚአብሔር በመታመን ይጠባበቁ ግን እግዚአብሔር ይፈርዳል እያሉ፣ እግዚአብሔር ያያል እያሉ፣ እግዚአብሔር አንድ ቀን ይደርሳል፣ ወደ ጉዳይ ይመጣል እያሉ በእሱ ላይ ልባቸውን የጣሉ ኃይላቸውን ያድሳሉ። ኃይል አጥተው ከሆነ አዲስ ጉልበት፣ አዲስ አቅምና ብርታት ይመጣል። ብላቴና ያልከው፣ ጎበዝ ያልከው እንኳን ይደክማል። እግዚአብሔር በመታመን የሚጠባበቁ ግን እየሄዱ እየሰሩ activity እያደረጉ ብዙ ነገር ውስጥ እየገቡ እየወጡ አይደክሙም። ለምን? እግዚአብሔር ኃይል እየሰጠ። ንስር 40 ዓመት ከሞላት በኋላ ወደ ገደል አፋፍ ሄዳ ኃይሏን ለማደስ ጊዜ ትወስዳለች። አላስበላላትን መንቁር ከድንጋይ ጋር አላትማ የምትሰብርበት የተቆለመመውን ጥፍር ለማደን ያልተመቻትን የምትሰብርበት ክንፎቿን የምታራግፍበት ጊዜ አለ። ያ ጊዜ ያማል። ልትደማ፣ ብቸኛ ልትሆን፣ ልትታመም ትችላለች። ያን ጊዜ ግን በትዕግስት አልፋ በፊት ከምትበረው ከፍታ በላይ ወጥታ ትሄዳለች። ከበፊቱ እይታ በላይ ታያለች። ከበፊት የበለጠ ትበረታለች። ልክ እንደዛ እግዚአብሔር በመታመን የሚጠባበቁ ግን ኃይላቸው እንደ ንስር ይታደሳል። ከዚያ በኋላ ሳትታክቱ ሳትደክሙ ትሄዳላችሁ ወዳየላችሁ ክብር፣ ወደ ተናገራችሁ ክብር። እግዚአብሔርን በመጠበቅ ውስጥ ማፈር ሳይሆን ማረፍ አለ። አመሰግናለሁ።